እባካችሁ ባታስተላልፉት እንኳን voice ኡን ጨርሳችሁ ስሙት። ስለዚህ ነገር እናስብ። በጸሎት ሰዓት ለምን የእንቅልፍ ስሜት ይሰማናል? ለ3 ሰዓት የሚቆይ ፊልም ለማየት ግን ንቁ ነን። መጽሐፍ ቅዱስን ስናነብ ለምን ይደብረናል? ሌላ መጽሐፍትን ስናነብ ግን የሚያስደስተን። ስለ እግዚአብሔር የሚያወሩ መልእክቶችን እንዳላየ ማለፍ ለምን ቀለለብን? ሆኖም የቀልድ ሲሆን የምናሰራጨው። ለምን የጸሎት ስፍራዎች አነሱ? መጠጥ ቤቶችና ጭፈራ ቤቶች ሲበዙ። የተለያዩ ዝግጅቶችን መታደም የሚያስደስተን፣ ከእግዚአብሔር ጋር ኅብረትን ማድረግ የሚከብደን። ስለዚህ ነገር አስቡ። ይህንን ነገር እያሰራጫችሁ ነው ወይስ ይህን እንዳላየ ሆናችሁ ታልፋላችሁ? ምክንያቱም እናንተን ደስተኛ ያደርገናል ብላችሁ የምታስቡት dash ስለሆነ። ይህንን ለሁሉም ጓደኞቻችሁ አሰራጩ። 80% የምትሆኑት በእርግጠኝነት ይህን መልእክት አታሰራጩ። እግዚአብሔር አለ፣ በምድር የካዳችሁኝን በፍርድ ቀን እክዳችኋለሁ። ልክ አንድ በር ሲዘጋ ጌታ ሁለት ይከፍታል። እግዚአብሔር ሁለት በር ከከፈተላችሁ ደግሞ ይህንን መልእክት ለሁሉም ሰው ላኩ፣ እኔን ጨምሮ። እግዚአብሔር አይፎን ባይኖረውም የእኔ ተመራጭ ቁጥር ነው። ፌስቡክ አይጠቀምም፣ ግን ምርጥ ጓደኛዬ ነው። ትዊተር ባይጠቀምም እኔ እስካሁን እከተለዋለሁ እና ያለምንም ኢንተርኔት ኔትወርክ እኔ ግን ከእርሱ ጋር ተገናኝቻለሁ። ቴሌግራም ላይ ባይኖርም ግን ሁልጊዜ በመስመር ላይ ነው። ይህንን መልእክት አስተላልፉ። እግዚአብሔር ከእናንተ ጋር ይሆናል። 5 ሴኮንዶችን በመጠቀም ስለ እግዚአብሔር ፍቅር ለ12 ሰዎች ንገሩና የ12 ወራትን በረከትን ተቀበሉ። እኔ ራሴን ከእናንተ ጀምሬያለሁ። አንድ የ78 ዓመት አባት ራሳቸውን ስተው ወደ ሆስፒታል ይወሰዳሉ። ለ24 ሰዓታት የሚያቆየችውን የመተንፈሻ ኦክስጅን ተሰጣቸው። ከጥቂት ጊዜ በኋላ ተሻላቸውና ዶክተሩ የተጠቀሙበትን ሂሳብ የ500 ዶላር ደረሰኝ ሰጣቸው። እኚህ አባትም የተሰጣቸውን ደረሰኝ በተመለከቱ ጊዜ ስቅስቅ ብለው አለቀሱ። ዶክተሩም ስለ ገንዘቡ ማልቀስ አይገባዎትም፣ በአንድ ጊዜም ባይሆን ቀስ በቀስ እያሉ መክፈል እንደሚችሉ ነገራቸው። ሆኖም እኚህ አባት እኔ ማለቅሰው ስለ ገንዘብ አይደለም፣ ገንዘቡ በሙሉ የመክፈል አቅም አለኝ። የማለቅሰው 24 ሰዓት ለተነፈስኩበት ኦክስጅን 500 ዶላር ልከፍል በመሆኑ ነው። ነገር ግን ላለፉት 78 ዓመታት የእግዚአብሔር ንጹሕ አየር በነጻ ስተነፍስ ኖሬያለሁ። ለእነዚህ ሁሉ ጊዜያት መክፈል ቢኖርብኝ ምን ያህል የእግዚአብሔር ዕዳ እንዳለብኝ መገመት ትችላለህ? በማለት መለሱለት። አሁን ይህንን ወደምታደምጠው ወይም ወደምታደምጪው እህቴ፣ የእግዚአብሔር ንጹሕ አየር ያለ አንዳች ክልከላና ክፍያ ይህን ያህል ስተነፍሽ ይኖርሃል ወይም ኖረሻል። አሁን ከጊዜ ወይም ከጊዜ ላይ 2 ሰከንድ በመውሰድ አምላኬ ሆይ ስለ ነጻ ስጦታ አመሰግናለሁ በማለት ለ20 ጓደኞች ወይም ጓደኞችሽ forward አድርጉላቸው። ተባረኩልኝ። የጌታ ጸጋና ሰላም ይብዛላችሁ።
ገባለሁ ወደ ቤቱ ሳይመሽብኝ ሰዓት፣ ገባለሁ ወደ ቤቱ ሳይመሽብኝ ሰዓት። ገባለሁኝ ወደ አምላኬ ቤት፣ በዓለም በከንቱ ነገር ስሮጥ እድሜ እንዳያልፍ፣ ገባለሁኝ ወደ አምላኬ እጅ።
ባለሁኝ ወደ አምላኬ እጅ ልጠጋጋውና ላድርገው ወዳጅ። በይቅርታ ተቀበለኝ፣ ምህረት አርግልኝ። በይቅርታ ተቀበለኝ፣ ምህረት አርግልኝ። የባሰንኩበት ዘመን ባለ ወዲህ ወዲያ ይብቃኝ ብዬ መጣሁ ዛሬ ወዳንተ ጉያ። ልቤን ሰጥቻለሁ ላደርግህ ወዳጅ፣ ፊትህን መልስ አርገኝ አንተ ልጅ። ልቤን ሰጥቻለሁ ላደርግ ወዳጅ፣